بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه، وصلى الله وسلم على رسوله الأمين وعلى آله وأصحابه، أما بعد. يا الله، ሐዲስ ነው የምንቀራው من كتاب رياض الصالحين። ከዛ በፊት ምናልባት የመስጂድም ጉዳይ የሙስሊሞች ጉዳይ ስለሆነ ነው መጠቅሰው። እንደምታውቁት በጣም የሚያስደስት ዜና ሰምተናል። ባለፈው ሳምንት አጋጣሚ አልተመቸኝም፣ አልገባውም ነበር። እሱም ምንድነው? ሶሪያ ላይ በጣም ግፍ ሲሰራበት የነበረ መሬት፣ ሻም ማለት በሐዲስ ብዙ ቦታ የተጠቀሰ መሬት ነው። አጠቃላይ ማለት ይቻላል ነቢያቶች ከሻም ነው። ብዙዎቹ አብዛኛው ነቢያቶች በመቶ ሺህ የሚቆጠሩ ሻም አካባቢ ነው የነበሩት እና ዋና እምብርት ቦታ ነው ለሪሳላው። እንደዚሁ ደግሞ አርዱል ማሕሸርም የመሰብሰቢያው መሬት እዛ ነው፣ ያ ተስተካክሎ ነው እና መሬት ብትቀየርም እሱ አይጠፋም የሚሉ ዑለማዎችም አሉና ይሄ ማለት የዲናችን አንድ part ነው ማለት ነው። ከዛም ያለፈ ሐዲስ በሻር የሚባለው ሰው አሁን የወደቀው መንግስት እንዴት ነው የሚያውቀው ሰው አለ ከኛ ውስጥ? ታሪኩን የሚያውቅ አለ? ደርዓ የምትባል በሶሪያ ደቡባዊ ክፍል ላይ ደርዓ የምትባል ከተማ አለች እና ትንሽ ከተማ ናት። እዛ ከተማ ላይ ተማሪዎች የስቁጥ በሻር ብለው ጻፉ ትምህርት ቤት እና በሻር ይውረድ ብለው ጻፉ፣ ከስልጣን ይወገድ ብለው ማለት ነው። እና ይህንን ተከትሎ ፖሊሶች ደረሱበትና ምን ብለው ጻፉ? የስቁጥ ረቡክ ወላ የስቁጥ በሻር፣ ጌታህ አላህ ይውደቅ በሻር ግን አይወድቅም የሚል ጽሁፍ ጻፉ። ተመልከቱ፣ ሺዓ ነው። ሺዓዎች ሁላ ወደ ብዙ ከስድስት በላይ ይመስለኛል ስንፍ አላቸው አይነት ማለት ነው ክፍልፋይ። ከነሱ ውስጥ በጣም የሚጠየፉት ሺዓዎቹ ሁሉ ይጠየፉታል የነሱን አስተምህሮ በጣም የቆሸሸ አልይን እንደ ጌታ የሚያዩ ሲንፎች ናቸው፣ ቡድኖች ናቸው የበሻር ቤተሰቦች። ለ54 ዓመት ያክል ሶሪያን አስተዳድረዋል በግፍ ማለት ነው። እየደበደቡ እያሰቃዩ ህዝቡን ባሪያ አድርገው የያዙት ናቸው። ከቤተሰብ ከአባቱ ጀምሮ ማለት ነውና እሱ ብቻ ለ15 ዓመትና ከዛ በላይ ነው የቆየው ግፍ እየሰራ ዙልም እየሰራ እና ዓለም ላይ እንደሱ አይነት ግፈኛ ታይቶ አይታወቅም። በዚህ እኛ ባለንበት ዘመን ፊርዓውን እንደሱ አላደረገም ነው የሚሉት ብዙ ሙሐሊሎች ግፉን ሲያዩ። እና እነዚህ ልጆች ተያዙ። እነዚህ የስቁጥ በሻር፣ በሻር ይውደቅ ብለው የጻፉ ልጆች ከዛ ሀሳብ ነው የጻፉት። ተይዘው ላኢላሃ ኢላ በሻር በሉ ተባሉ። በሻር ነው ጌታ ብላችሁ ተናገሩ ተባሉ። አንልም አሉ። ሹፍ ምን ያክል ግፍ እንደሚሰራ ተመልከቱ። ፊርዓውን ነው የዚህ ኡማ ፊርዓውን ነው ማለት ነው። እኔ ነኝ ጌታ እያስባላቸው ነው። ሱብሃንአላህ። የታለ ያ ጌትነቱ ታዲያ ዛሬ? ይኸው አምልጦ ጠፋ። እና ይሄንን ማድረግ የቻለ ሰው ነው እስከ አሁን ድረስ 120 ምናምን ሺህ ሰው እየተፈለገ ነው ጉድጓድ ውስጥ እስር ቤት ሰይደናያ የሚባል እስር ቤት ላይ ከላይ እንዲሁ ምድር ላይ የተሰራ እስር ቤት ላይ እስረኞች ተገኙ። መሬት ውስጥ ግን ያሉት አልተገኙም። ስክሪኑን ሰብሮ በካሜራ ይታዩ ነበር የት እንዳሉ፣ መሬት ውስጥ መሆናቸው ይታወቃል። እስካሁን እየተቆፈረ ነው የት ውስጥ እንዳሉ፣ መግቢያው በየት በኩል ተገብቶ እንደሆነ ጉድጓዱ የሚገኘው የታሰሩበት አልታወቀም እስካሁን። ከቱርክ የተማሩ ኃይላት የተለያየ አይነት መሳሪያ ይዘው እየፈለጉ ነው እስካሁን። ዛሬ ጠዋት እየፈለጉ ነው እስከ ዛሬ 10 ቀን በላይ ማለት ነው። ተመልከቱ። አጥንት ሆነው በረሃብ የሞቱ አሉ እስር ቤት ላይ እየተሰቃዩ እየተደበደቡ ማለት ነው። እንደዚህ አይነት ግፍ የሰራ ሰው ለእስራኤል ለዓለመል ኢስላሙ ቀንደኛ ጠላት የሆነችው እስራኤል ዋና በር ዘጊ ሆኖ ጥበቃ ሆኖ በዛ በሰሜን በኩል እንዳትጠቃ በጀት ስደበድብ አንድም ቀን ኮሽ ሳያረግ ዝም ብሎ የነበረ ሰው ነው በሻር ማለት። ለህዝቦቹ ግን ተኝቶ አያውቅም። እስራኤል ለዛ ነው አሁን ድብደባ ጀምራለች። አችልም ግን እየሞከረች ነው። ለምን? በሻር በመውደቁ ደንግጣለች። ጠንካራ ኃይሎች መጡ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሻም አሉ።
ሰየሲሩ ልአምሩ አሉ ሰተኩኑነ ጁኑደን ሙጀነዳ፣ ወታደሮች ቡድን ወታደሮች ትሆናላችሁ አሉ። የመጨረሻ የኋላ ኋላ ሄዶ ሄዶ ብትንትን ሆኖ ወታደር ትሆናላችሁ። جند بالشام፣ ሻም ላይ ሶሪያ ማለት ነው። እዛ area ፈለስጢንና ሶሪያ አካባቢ ነው። እዛ ወታደሮች ይኖሯችኋል አሉ። وجند باليمن وجند بالعراق፣ ዒራቅና የመንም ላይ እንደዚሁ ወታደሮች ይኖራሉ። የዒራቅና የየመንንም አላህ ያሳየን ቶሎ ጀግና ወታደሮችን። ሺዓዎች ከሺዓዎች ተንኮል የምንጸዳበትን ቀን አላህ ቅርብ ያድርግልን። ሶሪያ እንደጸዳችው ማለት ነው። ከሺዓዎች ተንኮል፣ ከነ አሜሪካን ተንኮል፣ ከነ ራሽያ ተንኮል። እና ይሄንን ወታደር አንዱ ሰሃቢ ምን አለ? خر لي يا رسول الله إن أدركت ذلك፣ ይሄን ከደረስኩኝ እስኪ ምረጥልኝ የትኛው ወታደር ላይ ልቀላቀል አላቸው። عليك بالشام አሉ። የሻሙን ተቀላቀል አደራ እሱን እንዳትለቅ አሉት። فإنها خيرة الله من أرضه፣ ከመሬት ውስጥ ውዷ መሬት እሷ ናት አሉ። አላህ የሚወዳት መሬት የሚመርጣቸው ውድ ባሮቹን ነው እዛ እንዲወለዱ የሚያደርገው አሉ። እዛ የተወለዱ ሙጃሂዶች ከኛ ጋር አንድ አይደሉም። ምርጦቹን ነው እዛ የሚመድበው አላሁ ተዓላ። ምርጥ የሰዎችን ምርጦች ጀግኖች 15 ዓመት 13 ዓመት በላይ የገዛ ሰውዬ በ13 ቀን ለቀቀ። ሰብር አደረጉ። ውስጥ ለውስጥ ሰሩ። ድሮን አመረቱ። መሳሪያ ሚሳኤል ማምረት ጀመሩ። አሁን መጨረሻ ላይ ፈነገሉት። ፈሊላሂ አልሐምዱ ወሹክር። የኢራቅ ጦር ሊያግዝ የሄደ ጦር ሸሽቶ ወደ ኢራቅ ተመለሰ። ሸሽቶ አልቻለም። እና ግፍ ምንም ያክል ቢቆይ ያ እነዛን ህፃናት በሻር ይውደቅ ያሉትን በህይወት በቪዲዮ እየተቀረጹ በህይወት ቀበራቸው። አስገብቶ ጉድጓድ ውስጥ አፈር አለበሰባቸው በህይወት። ይሄን ቪዲዮ ያየ ህዝብ ነው ሆ ብሎ ወጣ። ነገኛም እንዲህ ነው፣ ይሄን ያክል ሆኗል ለካ መንግስታችን ብሎ ወጣ ህዝቡ። ሰላማዊ ሰልፍ በሰላማዊ ትግል አልሆን ሲል ወጣቱ እየታጠቀ እየታጠቀ ውጊያ ጀመረ። ቡድን እየሆነ መጣ። ተሕሪሩ ሻም ተፈጠረ። ሻምን ነፃ አውጪ ግንባር ተብሎ አልቻሉም። የሆነ ቦታ ኢድሊብ የሚባል ቱርክ ድንበር ላይ ተደበቁ። የኋላ ኋላ አልሐምዱሊላህ አሁን ያየነውን አየን ማለት ነው። እና የጠፉትንም መቶ ምናምን ሺህ ወታደሮች ማለትም እስረኞች አላሁ ተዓላ በቅርብ ያስገኝልን። ሌላ በመቶ ሺህ የሚቆጠር አጽም ተገኝቷል። አንድ ቦታ ተቀብሮ አንድ ቦታ አከማችቶ ሱብሓነላህ፣ የግፍ ጥግ ተመልከቱ። ይሄ ሰው ነው የወደቀው። ይሄ ሰው ነው የወደቀው። አልሐምዱሊላሂ ረቢል ዓለሚን። ስልጣን ዘላለም እንደማይቆይ ማሳያ ነው። ለዛሊሞች ሁሉ ይወቁ፣ አላሁ ተዓላ እንደማይተዋቸው ጊዜ ሊሰጣቸው ይችላል። ፈሳዳቸውን የሚያስፋፉበት የምር ሐቅ ላይ ያሉ እስኪመስላቸው ሊቆዩ ይችላሉ። ነገር ግን የኋላ ኋላ አላሁ ተዓላ ስልጣንን ለማንም እንደማይሰጥ እንደሚጥላቸው ማሳያ ነው። ወደ ሐዲሳችን እንመለሳለን።